እንካ ይቺን እንቁ ኮከብ አሊስ መንሮ። የአባቱ ጥቁር አሜሪካዊ መልክና የእናቱ ካምቦዲያዊ ቀለም ተደባልቆ የክሪስን መልክ ቁርጥ የሀበሻ መልክ አስመስሎታል። ክሪስ የቋንቋና ስነ ጽሑፍ ተማሪ ነው። ተዋወቅን፣ አወራን። ኢትዮጵያ ቅኝ ያልተገዛች ሀገር መሆኗን ያውቃል። በአባቱ የተነገረው ታሪክ ነው። ደስ አለኝ፣ ተግባባን። የስነ ጽሑፍ ተማሪ እንደመሆኑ አንድ ምክር ጠየቅኩት። እስቲ አሪፍ የምትላቸውን የታወቁ ካናዳውያን ደራሲያንን ንገረኝ። አንድም ደራሲ አላውቅም፣ የሀገሩን ስነ ጽሑፍ ማወቅ ፈልጋለሁ አልኩት። ለሰከንድ አላወላወለም። የመጀመሪያዎቹን የታወቁና ምርጥ የሚላቸውን ደራሲዎች አነበነበልኝ። አሊስ መንሮ የመጀመሪያዋ ምርጫው ነበረች። ቀጠለ። ማርጋሬት አትውድ ሁለተኛዋ ምርጫው። ሁለቱም ሴቶች መሆናቸውን አስተውሎ መሰለኝ የሶስተኛውን ጾታ ቀየረልኝ። ጄራርድ ኮሊንስ አለኝ። አራተኛ ሊቀጥል ሲል አስቆምኩት። ለጊዜው እነዚህ ይበቁኛል፣ በጣም አመሰግናለሁ። በጣም የገረመኝ ነገር በ3 ቀን ውስጥ ይመስለኛል የአሊስ መንሮን አጫጭር ድርሰቶች መድብል እና የማርጋሬት አትውድን The Year of the Food የሚል ሁለት መጽሐፎችን ራሱ ይዞልኝ መጣ። ደነቀኝ። ስጦታ አይደለም፣ ውሰት ነው። ስለዚህ አንብቤ መመለስ ይኖርብኛል። የአሊስ መንሮን አጫጭር ልቦለዶች በጣም ወደድኳቸው። አሊስ መንሮ የምትጽፈው በ30ና 40 ገጾች መካከል ያሉ አጫጭር ኖቬላ ልቦለዶችን ነው። በ50ዎቹና በ60ዎቹ የተኖሩ በጣም በቅርበት የምታውቃቸውን የምዕራብ ኦንቴሪዮ ገጠራማ ታሪኮችን ስትገልጻቸው ከኢትዮጵያ የሐዲስ ዓለማየሁ ታሪኮች ጋር ይመሳሰሉብኝ ነበር። Organic የሆነው፣ ያልተበረዘው፣ ገና አዲስ የተቆረቆረ ሀገርን ለማቅናት፣ የሰለጠነ ከተሜ ሕይወት ለመቀለስ ሽርጉድ የሚለውን ከፊል ገበሬ ከፊል ከተሜ የሆነውን ሕዝብ ኑሮ በየጓዳው እየገባች በማይክሮስኮፕ ሌንስ አስጠግታ ጥቃቅኗን የዕለት ብልጭታዎች ሁሉ ታስነብብሃለች። አሊስ መንሮ ራሷ የገጠር ልጅ ነበረች። እዚያው ኦንቴሪዮ ውስጥ ኮሌጅ ገባች እና ለስሟ መጠሪያ የሆናትን የወደፊት ባሏን መንሮን ተዋወቀች። ከኮሌጅ እንደወጡ ባሏ ስራ ያገኘው ሌላ ከተማ ነበር። የሆነ መጋዘን ሽያጭ ሰራተኛ ሆኖ አሊስ አብራው ሄደችና ኑሮን መሰረቱ፣ ወለዱ። አንዳንዶች ይህን የአሊስንና የባሏን የ department store ሰራተኛ ሆኖ ኑሮን መግፋት በፍራንስ ካፍካ ልብ ወለድ ውስጥ Metamorphosis ውስጥ ካለው የግሪጎሪና እህቱ ግሬተ ታሪክ ጋር እያገናኙ የእሷንም የሰዎችን ጥልቅ ስብዕና ውስጣዊ ፍልሚያ የሚያስቃኙ ታሪኮችና ጽሑፎች ካፍካዊነትን የተላበሰ ሲሉ ይገልጹታል። አሊስ መንሮ የሰዎችን ውጫዊውን ከማህበረሰቡ ጋር መስማማት ያለበትን የወይዘሮ ጥሩ አይነት የመሰለ የተዋበ ደርባባ ስብዕና ትስልልንና ከዚያው ባሻገር ያለውን በህቡዕ ነፍስ ዘርቶ የሚላወሰውን ጉዱ ካሳዊ ስብዕናም በአስቂኝ አኳኋን ትገልጽልናለች። አሊስ መንሮ ምንም ነገር አትሰብክም። የገጠሩን በላብና በጭቃ የተላወሰ የሰዎች ጠረንና በየመስኩ ላይ የተዘራውን የውብ አደይ አበቦች መዓዛ ሁለቱንም በነዋሪዎቹ ሰዎች ሕይወት ውስጥ ጨምራ ታሳየናለች። የሰዎችን ቀጥተኝነትና በጥብቅ የሃይማኖታዊ መሰረት የታነጸ ወግ አጥባቂ ስብዕና ትነግረንና በዚያው ስብዕና ውስጥ ለአፍታዎች ዕድሜ ነፍስ እንዲዘራ የተፈቀደለትን ድብቅ ገመና በዚያው ውብ መልክዓ ምድርና ባህል ውስጥ ታፈከዋለች። በአንዱ አጭር ልቦለዷ አሊስ ልጅ ሆና አባቷ በእርሻው ያመረተውን ለደንበኞቹ በሰረገላ ጭኖ ሊያከፋፍል ሲሄድ እሷንም አብሮ ይወስዳታል። በመሃል አባቷ ባደገበት አንዲት አነስተኛ ቀበሌ በኩል ሲያልፍ በሕይወት የሌለ የድሮ ጓደኛውን እህት ሊጠይቃት ጎራ ይላል። የ8 ዓመቷን ልጁን አሊስንም አስከትሎ። ሴቲቱ ወርቃማ ፀጉር ያላት ውብ ወይዘሪት ናት። አሊስንም አባቷንም በሞቀ መስተንግዶ ትቀበላቸዋለች። ከዚያ ተጣጥባ ልብሷን ቀይራ ተውባ ወደ ሳሎን ትመጣለች። ምግብ ታቀርባለች። የአሊስ አባት ወደ አመጣት ሴት ልጁ እየጠቆመ እንደሚቸኩልና ቶሎ መሄድ እንዳለበት እየተናገረ ይደረደራል። በመሃል የድሮ የ country music ከሴትየይቱ የሸክላ ማጫወቻ ይከፈትና ይንቆረቆራል። ለአሊስ የአሻንጉሊት ጉቦና ቤት ውስጥ የተሰራ ቸኮሌት ይሰጣታል። አባትየውም ወጣ ብሎ ከሰረገላው የሸሸገውን ውስኪ አምጥቶ ለሁለቱም ይቀዳል። የልጅነት ጨዋታቸውን በሳቅ እያደሱ ዳንስ ይጀምራሉ። በመሃል ያቺ የ8 ዓመት ልጅ በአባቷና በዚያች ደግ በሆነችላት ሴት አይኖች መካከል የፍቅርና የድሪያ ፍንጥቅጥቅታ ልቅም አድርጋ ትይዛለች። አባቴ ለእናቴ ጥሩ ባል ነው፣ ግን እንዲህ አይነቱን ፍንደቃ ከእናቴ ጋር ሲያደርግ አይቼው አላውቅም። ምናልባት ያገባት ሴት ያፈቀራትን አልነበረም ማለት ነው እያለች ታሰላስላለች። መስተንግዶውም ሁሉም ነገር በፍጥነት ተጠናቆ አሊስ እና አባቷ ወደ ሰረገላቸው ሲያመሩ በዚያች ሴት አይኖች ውስጥ ያለውን የፍቅር የስስት አይን አሊስ ትመለከታለች። አባቷ እዚች ሴት ጋር አለመምጣት ይችል ነበር። ባለትዳር ነው፣ ግን መጣ። ከመጣ በኋላ ደግሞ ወይ የኔ መኖር ወይ የታማኟ እናቴ ሐሳብ ሌላ ነገር እንዳያደርግ ከከለከለው ወይም ሌላ ቀን ይመጣ ይሆናል። የድብቅ ፍቅረኛው ወይም ውሽማው ትሆን? አሊስ ቀስ ብላ አባቷን ዱብዳ ጥያቄ ትጠይቋለች። ትወዳት ነበረችን ሴት አባባ ብላ። ድሮ አዎ፣ ከዚያ ግን እናትሽን አገኘሁና አገባሁ፣ አንቺን የመሰለች ልጅ ወለድኩ ይላታል የተድበሰበሰ መልስ። ከዚያ ግን ልክ ስራቸውን ጨርሰው ወደ ሰፈራቸው ሲመለሱ ቤታቸው ጋር ከመድረሳቸው በፊት አባቷ ለሕፃኗ አሊስ እንዲህ ይላታል። ዛሬ ምሳ ስለበላንበት ቤት ለእናትሽ ትንፍሽ ማለት የለብሽም እሺ? አለበለዚያ ሁለተኛ የትም ቦታ ከኔ ጋር ውልፍት ማለት የለም። አሊስ ቃል ትገባለታለች ለአባቷ ትንጥዬ ምስጢራቸውን ከእናቷ ለመደበቅ። ከዚያ በውስጧ ታስባለች ለእናቷ አሻንጉሊቷን ከየት አገኘሁ እንደምትል። አሊስ መንሮ እንደዚህ ነች። ብዙዎች ካናዳዊቷ አንቷን ቼሆቭም ይሏታል። የጎግልን መሰሪ አይንና ቀልድ አዋቂነት፣ የቼሆቭን ጥልቀትና የሰዎችን ውስጣዊ ስብዕና የማውጣት ችሎታ አጣምራ ይዛ የገጠሩን ከላይ በሚታየው ጠንካራ ስብዕና ውስጥ የታጀሉ ብዙ ስስ ጎኖች በአስቂኝና ውብ መንገድ ስትገልጽ ትማርካለች። አሊስ መንሮ በአጫጭር ልቦለዶች ውስጥ ያልተለመደውን በምልሰት ትረካዎች የተሞላ አጻጻፍም ከፍ ያለ ደረጃ ላይ በማድረስ ትወደሳለች። ልክ የኛ ድንቅ ደራሲ አንዳርጌ መስፍን በጥቁር ደም ልቦለድ ውስጥ ያመጣቸውን አባ መሐሪ ታሪካቸውን ሲያወጉ የድሮውንና የአሁኑን እያመላለሱ እያፈራረቁ ነው። አባ መሐሪ ከአሁኑ ይነሱና ወደ ድሮዋ የገነት ፍቅር፣ ወደ ዞጋ ወንዝ፣ ወደ ኮስትር፣ ወደ ጥቁር ደም ተጋድሏቸው በሐሳብ ወደ ኋላ ይከንፉና መልሰው ደግሞ የአሁኑን ነገር ያጫውታሉ። አንዳርጌ መስፍን እንደ አሊስ መንሮ በእንግሊዘኛ ተናጋሪው ዓለም የማይታወቅ ሆኖ እንጂ ድርሰቶቹ በሚገርም ሁኔታ እንደ አሊስ መንሮ በምልሰት ወይም flashback የተሞሉ ናቸው። በአጭር ልቦለድ ውስጥ ምልሰት ሲጨመርበት ውጤቱ ተአምራዊ ነው። ታሪኩ ሽው ብሎ ይንቆረቆራል። አጭር መስሎ ይሰማል። የጊዜን ድንበር ጥሶ የኋላውን ለአሁኑ ትኩስ ያደርገዋል። የአሁኑን ወደ ድሮ ይመልሰዋል። ኃይለኛ dramatic effect አለው። የጊዜን ውሱንነት አስረስቶ ትልቅ ስነ ጽሑፋዊ መስህብ ይፈጥራል። ለምዕራቡ ዓለም አሊስ መንሮ እንዲህ አይነት በምልሰት የተሞሉ አጫጭር ልቦለዶች ንግሥት ነች። አሊስ በሥነ ጽሑፍ ዘውግ የመጀመሪያዋ ሴት ደራሲና የመጀመሪያ ካናዳዊት የሥነ ጽሑፍ ሎሬት የሚያደርጋትን የዓለም የኖቤል ሽልማት የዛሬ 11 ዓመት ተቀብላለች። ከዚያ በፊት ደግሞ በካናዳ ትልቅ ስፍራ የሚሰጠውን የ Governor General Award ደጋግማ ተቀዳጅታለች። በነገራችን ላይ Stories from the Hyena's Belly የሚል ድርሰት የጻፈው ኢትዮጵያዊው ነጋ መዝለቂያ አልታየም ይህንን ሽልማት ተቀብሏል። አሊስ መንሮ ከ1963 ጀምሮ ከባሏና ሁለት ልጆቿ ጋር መኖሪያ ከተማዋን በመቀየር አሊስ መንሮ Books የተባለውንና እስከ ዛሬም አገልግሎት የሚሰጠውን የመጽሐፍ ድርጅት ከፍታ ኑሮዋን በሥነ ጽሑፍ መሰረተች። በወቅቱ አሊስ ሴትና የልጆች አሳዳጊ በመሆኗ ከፍተኛ ተጽዕኖና የማጣጣል ዘመቻ ተደርጎባታል። አንድ የ60ዎቹ ጋዜጣ በፊት ገጹ ላይ ከነ ልጆቿ ፎቶዋን አውጥቶ የልጆች እናትና የቤት እመቤት የሆነችው ወይዘሮ ድርሰቶችን ለመጻፍ ጊዜ አገኘች የሚል ርዕስ ያለው ዜና ጽፎ አሳትሞባት ነበር።
በዘመኑ አነጋገር የዚህ ትርጉሙ ንዝህላሏ እናት ደራሲ ልሁን ብላ የእናትነት ወጉን ትተዋለች እንደማለት ነበር። እሷ ግን እጅ የምትሰጥ አልነበረችም። ጸንታ ቀጠለች። በ70ዎቹ መጀመሪያ ትዳሯ ፈረሰ። ቆይታ ሌላ አገባች። የመጀመሪያ ባሏን ስም መንሮን ግን ይዛ ቀጠለች። በሁለተኛ ትዳሯ ሁለት ተጨማሪ ልጆችን አፍርታ እስከ መጨረሻው ዘልቃለች። ኖቤል በተሸለመች ዓመት በ88 ዓመቱ ባሏ ሞተባት። ከዚያ ወዲህ የዲሜንሺያ ወይም የመርሳት፣ አእምሮ አለመታዘዝ ወዘተ ችግሮችን በሚያስከትለው ህመም ተይዛ ለቀጣዮቹ 11 ዓመታት ከስነ ጽሑፍ ተገልላ ቆየች። በአጠቃላይ ሳስበው ይህች ሴት በደምሳሳው ለድፍን ክፍለ ዘመን ሩብ ጉዳይ ሲቀረው ወደ 75 ዓመት ለሚጠጋ ጊዜ በስነ ጽሑፉ ዓለም ተመላልሳለች። አሊስ መንሮ ለብዙ ደራሲዎች ምሳሌ ሆናለች። በተለያዩ ዩኒቨርሲቲዎች አስተምራለች። የክብር ዶክትሬቶችና ፕሮፌሰርሺፖች አሏት። የእሷ የሥነ ጽሑፍ ዘውጎችና ታሪኮች በትምህርት ተቋማት በፒኤችዲ ደረጃ የሚጠኑ አካዳሚያዊ ፍላጎቶችን ያጫሩ ርዕሶች ሆነዋል። ካናዳ ውስጥ የሚታወቁ መጽሐፍትን የፊት ገጽ ስትገልጽ መግቢያቸው ላይ አስተያየቷን ያሰፈረችውን የአሊስ መንሮን ስም ማግኘት አይቀርልህም። በመጨረሻ የምዕራብ ኦንቴሪዮ የገጠሩን ሕይወት የማይሞት ቃላቶችን ሰንዳ ያኖረችው ይህች የአጫጭር ልቦለዶች አንጸባራቂ ኮከብ ደራሲ አሊስ አን መንሮ በ May 13 ቀን 2024 እንደ አውሮፓውያን አቆጣጠር በ92 ዓመት ዕድሜዋ ከዚህ ዓለም በሞት ተለየች። አሊስ መንሮ የሕዝቡን የገጠሩን ኑሮ፣ ሰዎች ሕይወትን ለማሸነፍ የሚያደርጉትን መፍጨርጨር፣ በትናንሽ ገጠሮች ውስጥ መውጫ አጥተው አድናቂ አጥተው የሚቃትቱ የውብ ቆነጃጅት ወጣቶችን ፈተናና የስርቆሽ ፍቅር በተጫዋች ቃላት እያንቦገቦገች ብዙ በበረዶና በትካዜ የዳመኑ ቀኖችን፣ በብቸኝነት የኮሰመኑ ምሽቶችን በስነ ጽሑፏ ኃይል የምታፈካ መቼም የማትረሳ የዘመን ብዕረኛ ነች። ለእንቋ የዘመን ፈርጥ ለአሊስ መንሮ ፈጣሪ ነፍሷን በቅጽሩ እንዲቀበላት ተመኝቼ አበቃሁ።